ሰላም ቤተሰብ፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላምና ጤና ይብዛላችሁ እላለሁኝ። ሁሉ ሰላም ነው ወይ? ዛሬ market ኡ red ነው። ለአንዳንዶቻችሁ ጥሩ ሰዓት ይመስለኛል። መግዛት የምትፈልጓቸው coin ኦች ከነዚህ ውስጥ በፊት ገዛዋለሁ ብላችሁ ያላችሁት coin ካለ ለመግዛት ጥሩ ነው። By the way የ financial advice አይደለም። ከዚህ በፊት በሰራሁት ቪዲዮ ላይ እንደዚህ ሸጫለሁ፣ ጁፒተርን ሸጫለሁ፣ ሱዊን ሸጫለሁ እያልኩኝ ተናግሬ ነበረ። በቅርብ የምታውቁኝ ሰዎች ልሽጥ ወይ ምናምን ያላችሁኝ ሰዎች ነበራችሁ። እኔ financial advice አልሰጥም። ነገር ግን እኔ በራሴ ገንዘብ ሰርቼ ለፍቼ ያገኘሁትን ገንዘብ እንዴት እንደማደርግ ነው ማወራው። እናንተም ልክ እንደዚሁ ለፍታችሁ ያመጣችሁትን ብር እኔ እዚህ screen ላይ ተቀምጬ በምነግራችሁ እንዳትሄዱ please። ይሄ እንደ መንደርደሪያ ይሁናችሁ፣ ሌላ more research እንድታደርጉ ይጥቀማችሁ እንጂ ይሄ ዝም ብላችሁ እንደ financial advice አድርጋችሁ እኔ ስሸጥ አብራችሁ እንዳትሸጡ please ልላችሁ እወዳለሁኝ። ይህ የመጀመሪያ ጊዜያችሁ ከሆነ subscribe፣ follow አድርጉ። ለሌሎችም ሰዎች share አድርጉ። Like ማድረጋችሁንም ቪዲዮን እንዳትረሱ፣ ሌሎች ሰዎች እንዲያዩ ይረዳቸዋል። በይበልጥ በእኛ በማህበረሰብ ውስጥ የ financial literacy ወይንም ደግሞ ይሄ invest የማድረግ በጣም እንትን ነው፣ እንደ taboo ነው። በዛ ላይ ደግሞ ክሪፕቶ ከረንሲ ደግሞ በቃ አንዳንድ ሰው ጋር ከሃይማኖት ጋር ሁሉ ያገናኘዋል። ከባድ ነገር ነው። ግን anyways እንዴት ናችሁ? ዛሬ ጁፒተር ትንሽ ለማየት ለመግዛት ሁሉ ቋምጬ ነበር፣ ግን no ብዬ ነው የተውኩት። ፔንጊውን ገዝቻለሁኝ። 3637 አካባቢ ላይ ያ ነው resistance area ው። እዛ ላይ ሲደርስ ሸጬ እወጣለሁኝ። ሱዊ struggle እያደረገ ነው። 4.42 ነው ለሳምንቱ። የሱዊ 5 ዳላር አካባቢ ነገር ነክቶ ነበር። 4.28 ላይ ወርዶ ነበረ። ለአንድ ወር ስናይ ሱዊ 3.98 አካባቢ ላይ ወርዶ ነበረ። ይሄ ወደ ስንት 400 ሚሊዮን worth የሚያደርግ ሱዊ coin release ሲደረግ የነበረበት time ነው። More የሱዊ coin release ይደረጋል። ይሄን ወደፊት update አደርጋችኋለሁኝ። እንደዚሁም ሌላ coin ማን ነው? ሶላና። ሶላና trade ለምታደርጉ ሰዎች ሶላና is a good thing። ሶላናን መሸጥ መግዛት ለምትፈልጉ ሰዎች ነው። እንደምታዩት ሶላና 2.89 ነበረ፣ then 2.41 ላይ ወረደ፣ 35 ላይ ወረደ፣ then ወጣ ወረደ። ሶላናን በደንብ trade ማድረግ ለምትፈልጉ ሰዎች ሶላና is a good trade opportunity። ግን እንትን volatile በጣም ብዙም ቢሆንም ብር ይፈልጋል፣ ካፒታል ይፈልጋል ያንን cross እንትን ለማድረግ። Market ኡ ይሄን ይመስላል። ቢትኮይን still 102,000 ዶላር ነው። Oh my፣ Ethereum is struggling ከ3200 በቃ 3000 ማለፍ አልቻለም። ኢቴሪየም especially 4000 5000 እንደ በፊቱ እንዳየ ነው 4500 መሰለኝ I think የሆነ ሰዓት ላይ የነበረው መድረስ አልቻለም። XRP ን ባለፈው ምን ብያችሁ ነበር? XRP 3 ብር ከ40 ላይ ሲደርስ resistance point አለው ይመለሳል ብዬ ተናግሬ ነበር። XRP እዛ ላይ ደረሰና ተመለሰ። Let's see እስቲ ባለፈው አንዳንድ ጊዜ 3 ዳላር ከ40 ሳንቲ I think እዚህ አካባቢ ነው። Yes, see XRP ሳወራ እኔ I think ሳወራ እዚህ አካባቢ ነበረ። 3 ብር ከ9 ሳንቲ እንደዚህ አካባቢ ነበረ XRP የነበረው daily ነው። I think XRP እዚህ አካባቢ ነበር ነገር ነበር። Still ያለ ነው እዛ territory ውስጥ ነው። XRP ከዚህ በኋላ reject ሊያደርግና ሊመጣ ይችላል። 2.87 እዚህ አካባቢ ላይ ሊመጣ ይችላል። Then further reject አደረገ እዚህ አካባቢ ውስጥ ሊመጣ ይችላል፣ ሊወርድም ይችላል። ምንም የምናውቀው ነገር የለም። ግን XRP ባለፈው እንደነገርኳችሁ ይሄ ትልቅ resistance ቦታ ነው። ገዢዎች ከዚህ ጀምሮ ሰዎች ሲገዙ የነበሩ ሰዎች አንዳንድ ሰው ከዚህ ጀምሮ ይዞ ዝም ብሎ ይህንን ሁሉ wave ያልፋል። በቃ ይሄ like አንዳንድ ሰው "Oh my God እንዴት አልሸጥክም?" ምናምን ሲሏችሁ፣ ምክንያቱም XRP እነሱ የሚያውቁት የቱ ጋር ነው? 3 ብር ከ40 $3.40 ላይ መሸጥ ነው። እና እዛ ላይ ተሸጦ ሻጮች መጥተው more ሻጮች ነበሩ፣ ገዢዎች አልገዙም። ስለዚህ price ኡ pressure አለበት። ሊወርድ ይችላል ወይ? Of course ሊወርድ ይችላል። ምንም የምናውቀው ነገር የለም። Alright፣ ይሄንን ያህል ካልኳችሁ by the way የትራምፕ coin በ Robinhood ላይ add ተደርጓል። Robinhood ላይ መግዛት ትችላላችሁ። አሜሪካ ውስጥ ለምትኖሩ ሰዎች available ነው። አውሮፓ ውስጥ ላላችሁ ሰዎች አላውቅም። Robinhood ላይ መግዛት ትችላላችሁ። By the way, Robinhood ላይ cryptocurrency፣ stock እንደዚሁም ደግሞ Roth IRA እና 401(k) invest ማድረግ ትችላላችሁ። So link ከስር አስቀምጥላችኋለሁ። ያንን ብትጠቀሙ I think የሆነ share ከ5 ዳላር እስከ 200 ዶላር worth የሚያደርግ share በነፃ ታገኛላችሁ። እንደ መንደርደሪያ ማየት ትችላላችሁ። Invest ማድረግ ስጀምር የመጀመሪያ ጊዜ የጀመርኩት በ Robinhood ነው። በጣም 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 በቃ easy የሆነ platform ነው። ለማድረግ ለምትፈልጉ ሰዎች ከስር link አስቀምጥላችኋለሁ። እንደዚሁም ደግሞ Moonshot credit card፣ Apple Pay ምናምን በመጠቀም meme coin ኦችን መግዛት ትችላላችሁ። ብዙም እዚህ ላይ ያየኋቸው coin ኦች ከቢትኮይን ውጪ እንዳለ ያለው meme coin ነው። በጣም ቀላል ነው meme coin ን trade in እና out ለማድረግ። ይህንን ከፈለጋችሁ የዚህንም link ከስር አስቀምጥላችኋለሁ። ያንን ከተጠቀማችሁ I think 100 ዶላር worth የሚያደርግ free coin ማግኘት ትችላላችሁ። እርግጠኛ አይደለኝም ግን just check አድርጉት ያንን። Alright, ወደ market ኡ ስንመለስ የ XRP ን already አውርተናል። የትራምፕ coin እንዴት ነው ሊሆን የሚችለውን የሚለውን ስንመለከት የትራምፕ coin next few days ትራምፕ coin ከ74 ዶላር look የት እንደወረደ። ይሄ የሚስቱ coin ሲመጣ ነው። ሜላኒያ ትራምፕ ሲመጣ፣ ሜላኒያ ትራምፕ የሚለው coin ሲመጣ dump አደረጉ ሰዎች። ለምን? ሜላኒያ ትራምፕን ለመግዛት ማለት ነው። Price ኡ ወደ 31 ነው ምናምን ዳላር ወርዶ ነበር። Yes, እዚህ ጋር ወርዶ ነበር። ከዛ ምን አደረጉ ሰዎች? ይህንን ከትራምፕ coin ላይ ያተረፉትን ትርፍ ወስደው ሜላኒያ ትራምፕ ላይ multi millionaire ሆነው ወጥተው አይታችሁ ከሆነ ብዙ ሰዎች የሸጡት የቱ ላይ ነው? Resistance area ላይ ነው። መቶ መቶ ወረደ። እዚህ ይሄ resistance area ነበር በፊትም፣ I mean support ነበር ይሄ። ከዛ ምን አደረገ? ወጣ። Then ይሄ resistance area ላይ ሲደርስ smart sellers መጡና dump አደረጉት። ከዛ ተመልሶ ወጣ። Struggle እያደረገ ነበረ። አሁን የሆነ መጥቶ እዚህ ጋር ደረሰ። Anyways, the next few days የትራምፕ coin maybe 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 ተስፋ ይኖረዋል ብዬ አስባለሁኝ። እርግጠኛ ነኝ ትራምፕም ያንን ለማድረግ የሆነ ነገር ሊናገር ይችላል። አለበለዛ የትራምፕ coin ይቺን white line ሰብሮ ካልወጣ፣ ወደ ታች ከወረደ የት ነው የሚመጣው? የሚቀጥለው የሚመጣበት area ከ25 ብር፣ ከ25 ዳላር በታች ሊወርድ ይችላል። ከዛ በታች ከወረደ I don't know ስንት ብር ልትገዙ እንደምትችሉ። ከዛም በታች ከወረደ ካልገዛችሁ እንግዲህ የ financial advisor አይደለም ብያችኋለሁ፣ ይቅርታ። ግን እኔ ከ25 ብር አካባቢ ካገኘሁት definitely እገዛለሁኝ። Three times አድርጌ ብሬን እወጣለሁኝ ማለት ነው። ይህንን ይመስላል። በሌላ ቪዲዮ እስከማገኛችሁ ድረስ subscribe ማድረጋችሁን አትርሱ። ለሌሎች ሰዎች share አድርጉ። እንደዚሁም ደግሞ የደውሉን ምልክት በመጫን ቪዲዮ upload በማድረግበት ጊዜ ምልክት ታገኛላችሁ። So that way miss እንዳታደርጉ። መልካም ሰላም ሁኑ።